6 ዓመታት የሀገረ ጀርመን የፊት ገጽ የነበሩት ብረቷ ሴት በመጨረሻም ከበርካታ ድሎችና ዘመናት ተከትሎም የመጡትን የተለያዩ ቀውሶች በስኬት እንዲሻገሩ እምነት እንዲጣልባቸው ያደረገ ሆኖ አልፏል። የሜርክልንና የፖለቲካ ጉዟቸውን የሚያውቁ ሰዎች መራሒተ መንግስቷን ሲገልጿቸው እንደ ሌሎቹ የምዕራባውያን ሀገራት መሪዎች ራሳቸውን ከፖለቲካው ፊት ያላስቀደሙ፣ የፖለቲካቸውን መዘውር ከራስ ከመነጨ ፍላጎት ያልቀዱ በሚል ያነሷቸዋል። አራት የአሜሪካ ፕሬዝዳንቶችና አምስት የብሪታንያ ጠቅላይ ሚኒስትሮችን አፈራርቀው ያስተናገዱት ሴት ከሁለቱ ሀያላን ሀገራት መሪዎች ተቀያያሪ ፖሊሲና ዓለም አቀፋዊ እውነታ ጋር የሀገራቸውን ጥቅም ለማስጠበቅ ዘንበል ብለው አያውቁም። በ2015 የተከሰተውን የመካከለኛው ምስራቅ የስደተኞች ቀውስ ከጎረቤት ሀገራት በተለየ ከሚሊዮን ለሚሻገሩ ስደተኞች ደጃቸውን ክፍት አድርገው መጠለያ ሆነዋል።
Der heute Deutscher ist. Vor vielen Jahren sei er aus dem Irak geflohen.
በቅርቡ አንድ ኢራቃዊ የጀርመን ዜግነት አግኝቷል። ከዓመታት በፊት ከሀገሩ የወጣው ለሕይወቱ የሚያሰጋ፣ ለልጆቹ አደገኛ ሁኔታ ስለገጠመው ነው። አሁን ግን በጀርመን ልጆቹን ያለ ሰቀቀን እያሳደገ ይገኛል። ይህን መሰል ብዙ ታሪኮች አሉ። ይህ ከምንም በላይ እንደ ዜጋ የተሰጠን መልካም እድል ነውና ሊያስደስተን ይገባል። ልባቸው በጭካኔ የተሞላና በጥላቻ የታወረ የእኛው ሀገር ዜጎች በቆዳ ቀለምና በሃይማኖት ከኛ አትወዳጁም ባሏቸው ሰዎች ላይ ያደረሱትን መገለል አንደግመውም።
Sind Vorurteile, ist Kälte, ja sogar Hass in deren Herzen.
ለ16 ዓመታት የሀገረ ጀርመን የፊት ገጽ የነበሩት ብረቷ ሴት በመጨረሻም ከበርካታ ድሎችና ምሳሌነት ዘመናቸው ገሸሽ ሊሉ ባለፈው እሁድ የተከናወነው ምርጫ የጉዟቸው መጨረሻ ይሆን ዘንድ ወስነዋል። ጥቂቶች ሜርክል የነበሩበትን እንጂ የወደፊቱን መገንባት ላይ ክፍተት አለባቸው በሚል ሲተቿቸው፣ ብዙዎች ደግሞ የእርሳቸውን ቦታ የሚተካ ሰው በጀርመን ፖለቲካ የመፈጠሩን ነገር ይጠራጠራሉ። በበርካታ የዓለም ውጥንቅጦችና ፈተናዎች ሀገራቸውን ያሻገሩበት መንገድ ግን ከሁሉም ጀርመናውያን ልብ ውስጥ የሚወጣ አይመስልም። The Iron Lady አንጌላ ዶርቲያ ካስኔር ሜርክል ከእንግዲህ በፖለቲካው አውድ አንመለከታቸውም። Auf Wiedersehen ሜርክል፣ ሜርክል ደህና ሁኚ።